ቴክኖሎጂ የፈጠረውን ዲጂታል ስርዓት በመተግበር አገልግሎት አሰጣጥን ማዘመንና ምርታማነትን ማሳደግ ያለንበት 21ኛው ክፍለ ዘመን የሚጠይቀው ነው። ኢትዮ ቴሌኮምም አገልግሎትን ከማድረስ አንጻር ከሚሰራው ስራ በተጨማሪ ዜጎች በተለይ የመንግስት ተቋማት አገልግሎቶችን ከቤታቸው ሆነው እጃቸው ላይ ባለ ስልክ አማካኝነት አገልግሎት እንዲያገኙ ለማስቻል በትኩረት እየሰራው ነው ብሏል። ኩባንያው በዛሬው ዕለትም የፓስፖርት ክፍያን በቴሌብር መፈጸም የሚያስችለውን ስምምነት ከኢሚግሬሽንና ዜግነት አገልግሎት ጋር ተፈራርሟል። ስምምነቱንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩና የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ብሩህ ተስፋ ሙሉጌታ ተፈራርመዋል። ስምምነቱ ተገልጋዮች አዲስ ፓስፖርት ለማውጣት አሊያም ለማሳደስ የሚጠየቁትን የአገልግሎት ክፍያ በቴሌብር ለመፈጸም የሚያስችላቸው ነው ተብሏል።
ለዜጎች የተሻለ አገልግሎት ለመስጠት እንዲያስችለን የ digital transformation ኑን ከተለያዩ የመንግስትና መንግስታዊ ካልሆኑ ተቋማት ጋር integration እያደረግን በተለይ በአገልግሎት አሰጣጥ ዙሪያ ያሉ መዘግየቶችን ለማስቀረት፣ ዜጎች እንግልት ነፃ የሆነ አገልግሎት ማግኘት እንዲችሉ ለማስቻል እንግዲህ ሰፊ ስራዎችን ስንሰራ ቆይተናል። ዛሬም የፓስፖርት አገልግሎት በቴሌብር ተያይዞ የተሻለ አገልግሎት ለማግኘት እንዲያስችላችሁ እንግዲህ integrate አድርገን ይህን ልናበስራችሁ ነው የመጣነው። እዚህ በዋናነት ከፓስፖርት አገልግሎት ጋር በተያያዘ እንግዲህ አዲስ ፓስፖርት ሊሆን ይችላል፣ ወይም ደግሞ እንደዚሁም የጠፋባችሁን ምትክ ስትፈልጉም በቀላሉ ክፍያችሁን በቴሌብር አማካኝነት ከፍላችሁ ማግኘት የምትችሉበት አገልግሎትን ለማብሰር ነው የተገናኘነው።
ዲጂታል ኢኮኖሚውን እውን ለማድረግ የተለያዩ ጥረቶች መኖራቸውን የገለጹት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ፣ ለዚህ እቅድ እውን መሆን ባለፈው ዓመት ወደ ስራ የገባው የቴሌብር አገልግሎት አስተዋጽኦ ከፍተኛ መሆኑን አንስተዋል።
በአጭር ጊዜ ውስጥ 20 ሚሊዮን ደንበኞችን ማፍራት ችለናል። በቴሌብር አማካኝነት በጣም በሰፊው የገንዘብ ልውውጥ የሚደረግበት፣ በዚህ ምክንያት cashless society የምንለው ወይም ደግሞ ከገንዘብ ንክኪ ወይም ከፍተኛ የገንዘብ በጥሬ ገንዘብ ዝውውርን የቀነስንበት፣ በዚህ አንድ ዓመት ብቻ አገልግሎቱን በጀመርንበት 20 ቢሊየን ደግሞ የኢትዮጵያ ብር transact ተደርጎበታል ማለት ነው፣ ወይም ገንዘብ ልውውጥ ተደርጎበታል። 12 ባንኮች ከቴሌ ብር ጋር integrate አድርገው በቀላሉ ገንዘብን ማዘዋወር ችለናል ማለት ነው። ስለዚህ ይህ ማለት ፋይዳው ምንድን ነው ካልን አንደኛ የገንዘብ ህትመትን ያስቀረንበት ዲጂታል በመሆኑ ማለት ነው። የዚህን ያህል ቢሊየን ያው እንዳናትም ሆኗል ማለት ነው፣ በሌላ ቋንቋ ማለት ነው።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ብሩህ ተስፋ ሙሉጌታ በበኩላቸው የፓስፖርት አገልግሎት ላይ ፈተና ከሆኑ ጉዳዮች መካከል አንዱ የክፍያ ስርዓት ነበር ብለዋል። በቴሌብር ለመክፈል የሚያስችለው ስርዓት መጀመሩም ችግሩን ለመፍታትና የዜጎችን እንግልት ለመቀነስ ይረዳልም ብለዋል።
ብዙ ዜጎች ያነሱት የነበረው የክፍያ ስርዓት ጋር ተያይዞ የተለያዩ አማራጮችን እድል አልሰጠንም ነበር። ይህንን እድል በሰፊው ከማግኘት አንጻር ዛሬ የምናስጀምረው ፕሮግራም በብዙ ርቀት ይህንን ተግዳሮት የሚፈታ ስለሆነ የተሰማኝን ደስታ በዚሁ ለመግለጽ እወዳለሁኝ።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የክፍያ ስርዓትን ከማዘመን ባለፈ በቀጣይ ከአጋር አካላት ጋር በመቀናጀት የፓስፖርት አገልግሎት አንድ ሰው በአካል ወደ መስሪያ ቤቱ ሳይመጣ ባለበት እንዲያገኝ ለማድረግ እየተሰራ ነው ብለዋል። ድርጅቱ ለዚህ ይረዳ ዘንድም ፈጣንና ጊዜ ቆጣቢ የሆኑ አዳዲስ ቴክኖሎጂዎችን ተግባራዊ እያደረገ መሆኑንም ጨምረው ገልጸዋል።
ኢትዮ ቴሌኮም የተነሳበት ዓላማ ከእንግልት ነፃ የሆነ ስንል አስተውላችሁ እንደሆነ ዜጎች ፓስፖርት አሳድሰው ወይም ደግሞ አዲስ ፓስፖርት ካወጡ በኋላ፣ ማለት process ኡን ከጨረሱ በኋላ collect ለማድረግ ለመውሰድ የሚሰለፉት በየቦታ ያለውን ሰልፍ አስተውላችሁታል ብዬ ወይም አይታችሁታል ብዬ አስባለሁ። በዚህ ምክንያት እንግዲህ ብዙ ፀሐይ የሚመታቸው፣ ዝናብ የሚደበድባቸው፣ አቧራ ሲጠጡ የሚውሉ በየመንገዱ ስናልፍ አይታችሁ ከሆነ፣ አስተውላችሁ ከሆነ መቼም አይደል፣ ይሄ ተገቢ ነው ብለን አሁን ባለንበት ዘመን በርካታ መፍትሄዎች እያሉ ዜጎች እንደዚህ አይነት አገልግሎት ሊያገኙ አይገባቸውም፣ ማሻሻል እንችላለን፣ መፍትሄ አለ ብለን ነው የጀመርነው ማለት ነው። ስለዚህ ከዚህ ቀደም ከኢትዮጵያ ፖስታ ጋር የ exclusive agreement አለን ሎጂስቲክ ጋር፣ አሁን ላይ delivery ውንም እየሰራ አለ። በቀጣይ ይሄንን
ሌሎችም መንግስታዊና መንግስታዊ ያልሆኑ ተቋማት አገልግሎታቸውን እንዲያዘምኑና ወደ ዲጂታል ስርዓት እንዲገቡም ኢትዮ ቴሌኮም ጥሪ አቅርቧል።